በሰብአዊና በልማት ድጋፎች ከዩኤስኤድ የላቀ ድርሻ እንዳለው የሚነገርለትና 27 አባል ሀገራትን የያዘው የአውሮፓ ህብረት እንደ አሜሪካው ዓለም አቀፍ የልማት ተራድኦ ድርጅት ሁሉ ለውጭ ሀገራት የሚያደርገውን ድጋፍ መልሶ ሊያጤነው ስለመሆኑ ተነግሯል።
ይህን የህብረቱን ኮሚሽን እቅድ የተመለከተ ረቂቅ ሰነድ ማግኘቱን አጣቅሶ የዘገበው ብሉምበርግ፣ ህብረቱ ድጋፉን ለመቀነስ እያማተረ ያለው ፕሬዚዳንት ትራምፕ እጥልበታለሁ ባሉት ታሪፍ የተነሳና እንደ ዩክሬን ባሉ ሀገራት ላይ የሚያፈሰው የጦርነት ወጪ እየናረ በመሆኑ ነው ብሏል።
ሪፖርተራችን አቤል አበበ ከዩኤስኤድ ቀጥሎ የተሰማው የአውሮፓ ህብረት የድጋፍ መቀነስ መረጃና እንደ ኢትዮጵያ ባሉ ታዳጊ ሀገራት ላይ ስለሚኖረው አንድምታ ተከታዩን ዝርዝር ዘገባ አሰናድቷል።
ያለፉት ሳምንታት አሜሪካ ዩኤስኤድ ብላ በሰየመችውና ከሰብአዊ ድጋፍ ባሻገር ለአገሪቱ የውጭ ጉዳይ ፖሊሲ ማስፈጸሚያ መሳሪያ ጭምር መሆኑ በሚነገርለት ተቋም በኩል እስከ 70 ቢሊዮን ዶላር የተጠጋ በጀት መድባ በዓለም የምታደርገውን ድጋፍ በቃኝ ወደ ማለት መምጣቷ መነጋገሪያ ሆኖ የሰነበተባቸው ነበሩ። ዩኤስኤድ ለ90 ቀናት ድጋፍ በቃኝ ማለቱን ተከትሎ በኢትዮጵያ በጤናው ዘርፍ ብቻ ከ15 ሺህ የላቁ ሰራተኞች ከስራ ገበታ ውጪ እንደሚሆኑ፣ ከዚያም አልፎ አገሪቱ ከዚሁ ተቋም በየዓመቱ ታገኝ የነበረው የ1.2 ቢሊዮን ዶላር ድጋፍም ሊቋረጥ እንደሚችልና በተቋሙ ድጋፍ ላይ የተመረኮዙ 8,000 ገደማ የሚሆኑ የሲቪክ ማህበራትም ጫና ውስጥ መግባታቸው ከሰሞኑ ሲነገር ነበር። ይህ የዩኤስኤድ ወሬ ከአየር ባልወረደበት ሁኔታ ዛሬ ደግሞ የአውሮፓ ህብረትም እንዲሁ እኚሁ የውሳኔው ባለቤት ፕሬዚዳንት ትራምፕ የህብረቱ አባል ሀገራትም ቢሆኑ የታሪፍ ጅራፍ አይቀርላቸውም ብለዋልና ህብረቱም በበኩሉ ለውጭ ሀገራት የማደርገውን ድጋፍ ዳግም ለማጤን እገደዳለው ማለቱ ተሰምቷል። የአውሮፓ ህብረት ስለ በጀቱና ስለሚሰጠው ድጋፍ ዳግም እንዲያስብ የገፋው የትራምፕ ንግግር ደግሞ እንዲህ የሚል ነበር።
UK is out of line, but I'm sure that one, I think that one can be worked out. But the European Union is, it's an atrocity.
ይህ የታሪፍ ጉዳይ የአውሮፓ ህብረት ድጋፉን እንዲቀንስ አንዱ ምክንያት ተደርጎ ተጠቀሰ እንጂ ብሉምበርግ አገኘሁት ያለው ረቂቅ ሰነድን አጣቅሶ እንደዘገበው ከሆነ ህብረቱ ይህንን ድጋፍ የማቋረጥ እቅድ ይዞ ብቅ ያለው አንድም ለሩሲያና ዩክሬን ጦርነት ፈሰስ እያደረገ ያለው ገንዘብ ወጪውን ስላናረበት ነው ተብሏል። የህብረቱ አባል ሀገራት ከሚያመነጩት ጥቅል ምርት ውስጥ 1 በመቶውን በጀት አድርጎ ይጠቀማል የሚባለው የአውሮፓ ህብረት ወደ አረንጓዴ ልማት ከሚደረገው ሽግግር አንስቶ እስከ መከላከያ ድረስ ያሉ ወጪዎቹ በየጊዜው እየናሩና እየተለጠጡ መሆናቸው ከወደ ድጋፉ ወገን ያለውን ወጪውን እንዲቀንስ አሳስቦታል ነው የሚለው የብሉምበርግ ዘገባ። እንደ ህብረቱ የመከላከያ ኤጀንሲ መረጃ በፈረንጆቹ 2024 ብቻ እንኳን የአውሮፓ ህብረት ለመከላከያ ዘርፍ ይኖርበታል ተብሎ የተገመተው ወጪ 326 ቢሊዮን ዩሮ ነበር። ለጦርነት ነክ ጉዳዮች እንዲህ ያለ መጠን ያለው ገንዘብ የሚበጅተው ህብረቱ ለአውሮፓ ህብረት ስጋት ሆናለች የተባለችውን ሩሲያን ለማዳከም በሄደበት ርቀት የሩሲያ ዩክሬን ጦርነት ከተጀመረ አንስቶ እስከ 2024 የፈረንጆቹ ዓመት ለዩክሬን 145 ቢሊዮን ዶላር ወጪ ማድረጉን የራሱ መረጃዎች ያሳያሉ። እዚህ ላይ 27ቱ አባል ሀገራት ተስማምተው በ2024 ይፋ ያደረጉትን የዩክሬንን የመልሶ ማገገም ድጋፍ ካከልንበት ህብረቱ የሚያወጣው ወጪ በ2027 ወደ 199 ቢሊዮን ዶላር የሚያሻቅብ ነው የሚሆነው። ዩኤስኤድ በበኩሉ ለዚሁ የዩክሬን ጦርነት ከ2022 አንስቶ የሰጠው ቀጥታ የበጀት ድጋፍ 30 ቢሊዮን ዶላር የሚጠጋ እንደሆነም ይነገራል። እናም በቀጣይ ሳምንታት ከ2028 አንስቶ ለቀጣይ 7 ዓመታት ስለሚኖረው የበጀት ሁኔታ ይመክራል የተባለው የህብረቱ ኮሚሽን እንዲህ አይነቱ ወጪ ስለናረ ነው ልክ እንደ ዩኤስኤድ ሁሉ የድጋፍ ጉዳይን በድጋሚ ማየት አለብኝ ሲል ወደ ፖሊሲ ለውጥ ማማተሩ እየተነገረ ያለው። ልክ ፕሬዚዳንት ትራምፕ እያንዳንዱ ዶላር መልሶ ለአሜሪካ ጥቅም እንደሚያመጣ ካላረጋገጥን በቀር መቀነታችንን ለማንም አንፈታም እንዳሉት ሁሉ የአውሮፓ ህብረት ኮሚሽንም አዘጋጅቶታል የተባለው ረቂቅ ሰነድ ህብረቱ ከዚህ ወዲህ ድጋፍ የሚያደርገው አጋሮቹ ላይ በማነጣጠር ብቻ እንደሆነ መጠቆሙ ተነግሯል። ከህብረቱ ውጭ ላሉ አገራት የሚደረጉ ድጋፎች ስትራቴጂካዊ አጋርነት ላይ መሰረት ሊያደርጉ ይገባል የሚለው ይህ ረቂቅ ሰነድ የድጋፍ ትኩረቱም ህብረቱን መሰል በሆኑ እንዲሁም የጥሬ ዕቃ ምንጭ በሚሆኑ አገራት ላይ እንደሚሆን ጠቁሞ በዚህ ሂደትም የፍልሰተኞችን መጠን መቀልበስ እንደሚያስፈልግ ያትታል ነው የተባለው። የአውሮፓ ህብረት የድጋፍ አሰጣጥ ሁኔታዬን መልሼ አጤነዋለሁ ማለቱ እንዲሁ ተራ ዜና ሆኖ ያልታለፈው የህብረቱ አባል ሀገራት ለዓለም አቀፍ የልማት አጋርነት የሚመድቡት በጀት ሲደመር ከአሜሪካው ዩኤስኤድን በላይ ሆኖ ለዓለማችን ትልቁ የድጋፍ አጋር ስለሚያደርጋቸው ነው። እዚህ ጋር አይሪሽ ኤድ የተባለው የአየርላንድ የድጋፍ ተቋም ያወጣውን መረጃ ብናጣቅስ የአውሮፓ ህብረት አባል ሀገራት በ2022 የፈረንጆቹ ዓመት ለልማትና ለሰብአዊ ድጋፍ ያወጡት ወጪ 98 ቢሊዮን ዩሮ መሆኑን ይጠቁምና ይህ ቁጥርም በወቅቱ በመላው ዓለም ከተደረጉ የድጋፍ ፈንዶች 43 በመቶውን የሚይዝ መሆኑን ያመላክታል። በ2023 ደግሞ ለዚሁ ተግባር ብቻ አባል ሀገራቱ 99 ቢሊዮን ዶላር ማዋላቸውን የሚነገረው። እናም ህብረቱ አጤነዋለሁ ብሏል እየተባለ ያለው እንዲህ አይነቱን በራሳቸው ላልቆሙ ታዳጊ ሀገራት ብዙ ትርጉም ያለው ድጋፍ ነው። በአፍሪካ በ2024 ብቻ ለልማትና የአየር ንብረት ለውጥን ለመቋቋም የሚያግዝ የ4.8 ቢሊዮን ዩሮ ድጋፍ ያደረገው ህብረቱ ባለፉት 10 ዓመታት ውስጥ በአውሮፓ ኢንቨስትመንት ባንክ በኩል ለመላው ዓለም ከመደበው 78 ቢሊዮን ዩሮ ውስጥ 26 ቢሊዮን ዩሮ በአፍሪካ አገራት ጥቅም ላይ የዋለ ስለመሆኑ የባንኩ መረጃዎች ያመላክታሉ። የአውሮፓ ህብረት በኢትዮጵያም ቢሆን እንደ ጤናና ትምህርት እንዲሁም ግብርናና ዘላቂ የኃይል አቅርቦት ባሉ በርካታ የልማት ዘርፎች ላይ ብቻ ሳይሆን በቀጥታ በጀት ላይም ጭምር በሰሜን ኢትዮጵያ ጦርነት የተነሳ እስኪያቋርጠው ድረስ ድጋፍ ሲያደርግ መቆየቱ የሚታወቅ ነው። ጦርነቱ ከመከሰቱ በፊት ከ2021 የፈረንጆቹ ዓመት እስከ 2027 ድረስ የሚያገለግል የ1 ቢሊዮን ዩሮ ድጋፍ ለኢትዮጵያ አጽድቆ የነበረው የአውሮፓ ህብረት የፕሪቶሪያው የሰላም ስምምነት መፈረሙን ተከትሎ ደግሞ ለ3 ዓመታት አቋርጦት የነበረውን ድጋፍ ለማስቀጠልና 650 ሚሊዮን ዩሮ ለመልቀቅ የተስማማው በፈረንጆቹ ዓመት 2023 ነበር። ይህ በጀትም እስከ 2027 ጥቅም ላይ እንዲውል ከታሰበው 1 ቢሊዮን ዩሮ ውስጥ የሚካተትና ከ2021 እስከ 2024 ጥቅም ላይ እንዲውል ታስቦ የነበረ በጀት አካል እንደነበረ በወቅቱ ተዘግቦ ነበር። በሀገራችን በአውሮፓ ህብረት ድጋፍ የተተገበሩ የኑሮ ማሻሻያ ስራዎች እንዲሁም የኃይል ተደራሽነትና የግብርና ማዘመንን ጨምሮ ሌሎች በርካታ ፕሮጀክቶች የብዙ አርሶ አደሮችና አርብቶ አደሮችን ደጅ የረገጡ ስለመሆናቸው ይነገራል።